ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እና እንግዲህ ትላንትና የሆነ ለመናገር የሄሉ ያልጠበቅኩ ነበረ ያወራችሁ ማለት ነው። እና የእውነት ለሁላችንም ትምህርት ይሆናል ወይም ደግሞ ለምዘገዝቁ ትምህርት ይሆናል ብዬ አስባለሁ። ማለት እንግዲህ ፍቅርም ራሱ ትናንትና የምዘገዝቁኝ፣ እኔን የምትጠሉኝ፣ የምትወዱኝ ብላ መታ ነበረና የእውነት ለመናገር ማለት ነው ለፍቅርም ሆነ ለሄሉም ሆነ ለሀይሚም ሆነ ትምህርት እየሆነ ነው ብዬ አስባለሁ። ማለት እነሱ ንቆ የሚተውት ለምን እንደሆነ ታውቃላችሁ? የሆነ ለሩታ ያልሳሱ ወይም ደግሞ ለሩታ ያላዘኑ ወይም ደግሞ እርጉዝ ሴት ገና ያልተወለደ ሆዷ ውስጥ ያለው ገና ጽንስን እየዘገዘቁ ያሉትን ሰዎች እንዴት ማለት እናት አባትን ቢዘገዝቁ፣ እኔን ቢዘገዝቁ፣ ቢሳደቡ እንዴት እፈርድባቸዋለሁ ብሎ ስለሚያስቡ ነው ንቆ የሚተውት ማለት ነው። በጣም የሆነ የሰው ልጅ ምን አይነት አስተሳሰብ እንዳላቸው ለእንትን በቃ አለ ንቆ ነው የተውት። እና ሄሉም ችላ ችላ ነው ትናንትና ያፈረጠችው። እና እኔም ብትሰድቡኝም ብዘገዝቁኝ ምንም ብታወሩኝ ምንም አይመስለኝም፣ ለእሷ እንኳን ያላዘናችሁት ብላ ነው መልስ የሰጣችሁ ማለት ነው። ስለዚህ እንግዲህ የምዘገዝቁ ደስ ይበላችሁ። ሰማችሁ አይደለ? ምክንያቱም ሁሉም ንቋል፣ ንቆ ትቷችኋል። እንደፈለጋችሁ ማድረግ ትችላላችሁ። ሩታን ፎቶን ብትዘገዝቁ ማለት ነው እሷ ቆማ ነው የምትሄደው። እናንተ እንደዘገዘቃችሁ አይደለም የምትሄደው ማለት ነው። ሲቀጥል ደግሞ እግዚአብሔር ይመስገን ስልክ እኮ እንደፈለግን እንድናረግ እጃችን ላይ ነው ያለው ማለት ነው። ብትዘግዝቁ እንደፈለግን አድርገን ማየት እንችላለን፣ እንደፈለጋችሁ ማለት ነው። እና ምን ማለት ፈልጌ ነው፣ ትላንትና እንግዲህ ብዙ ውዝግቦች ተነስቶ ነበረ። እዚህ ጋ እኔ ማለት ነው ሀይሚ ላይ አልፈርድም። ምክንያቱም ለምንድነው ታውቃላችሁ ሀይሚ ላይ የማልፈርደው ወይም ደግሞ ሀይሚ ለምን አልተናገረችም፣ ለምን እንደዚህ አላለችም የማልለው ለምንድነው ታውቃላችሁ? እሱም ደግሞ ማለት ወንድሟ ለሚስቱ ክብር አልሰጠም በዚህ ማለት ነው። ማለት ሚስቱና ልጁ እየተዘገዘቁ እያየ ቲክቶክን በደንብ ነው የሚጠቀመው። ቀን ሙሉ ቲክቶክ ላይ ነው የሚውለው አብርሽ ማለት ነው። ግን ሁሉም አብርሽ ሳይሆን ብቻ የአብርሽ ቡችላዎች ሁላ ቀን ሙሉ ቲክቶክ ላይ ነው የሚውሉት። ስለዚህ ይሄንን እየተጠቀሙ እያዩ እነሱ ዝም ያሉት፣ ባልየው ዝም ያለው ልጁ እየተዘገዘቀ ብር ይበልጣል ብሎ ምንም ብንዘቀዘቅ ምንም ብንሆን ችለን ብሩን ብቻ እናግኝ ብሎ ለብር ብቻ የሚሮጥ ባል ስላለ ወይም ደግሞ ወንድሟ ስላለ የሀይሚ ማለት ነው። ስለዚህ ሀይሚ እዚህ ጋር ምንም ማድረግ አትችልም። አሁን ሀይሚ ወጥታ ለሩታ አግዛ የሆነ ነገር ብታወራ ማለት ነው፣ ማለት ከሩታ በፊት አብርሽን ነው የምታውቀው። እዚህ ጋር ማናችሁም ብትሆኑ ካገባችሁ በኋላም ሆነ ሳታገቡም ሆነ አብራችሁ ያደጋችሁትን ወንድም ነው እንጂ የምታስበልጡት መቼም ሩታን አይደለም የምታስበልጠው ሀይሚ ማለት ነው። ስለዚህ አብራ ያደገችው አብርሽን ነው የምታስበልጠው። ስለዚህ እዚህ ጋር ሀይሚ ወጥታ ስለ ሩታ ብታወራ አብርሽ ምን አይነት ስሜት እንደሚሰማው ታውቃላችሁ። ሲቀጥል ስራውን ነው የምታበላሸው ማለት ነው። እዚህ ጋር ማወቅ ያለባችሁ ወይም ደግሞ ያላወቃችሁ ልነግራችሁ የምፈልገው ምንድን ነው፣ እዚህ ጋር ሀይሚ ወጥታ እንዴ ሩታ እኮ እንደዚህ ለምንድነው የምትዘገዝቋት እንዴ የወንድሜ ሚስት ምናምን ብላ ብታወራ ማለት ነው የአብርሽን ስራ ነው የምታበላሸው። ምክንያቱም ባልዮ እኮ ዝም ብሎ እኮ እህትዮ ወጥታ አወራች። ባልዮ ለሚስቱ ክብር የሌለው ወይም ደግሞ ባልዮ ልጁና ሚስቱ እየተዘገዘቁ እየተሰደበች ዝም ያለው እኮ እህት በልጣ እህት ለሱ መልስ ሰጠች ተብሎ አብርሽ እንዲሰደብ ወይም ደግሞ አብርሽን ዝቅ ስለሚያስደርግ ሀይሚ ወጥታ እንደዚህ ብታወራ ሀይሚ አብርሽ ለሀይሚ ምን አይነት መልስ እንደሚሰጣትና ምን እንደሚያደርጋት እናንተም ታውቃላችሁ። ስለዚህ የአብርሽን ስራ ስለምታበላሽ ሀይሚ ለዛ ነው ዝም ያለችው ማለት ነው። ልንገራችሁ። ስለዚህ መጀመሪያ የሚቀድመው አብርሽ ነው። አብርሽ ለሩታ ክብር ያልሰጠው፣ ልጁ ሲዘገዘግ ዝም ያለው፣ ሚስትዮ ስትሰደብ ዝም ያለው፣ እሱ እንኳን ተውት፣ ቲክቶኩን ተውትና ዩቱብ ላይ ሁላ መጥቶ ደግ ደግ የሚያጫውተው፣ ሩታ እንድትሰደብ የሚያደርገው ያ ሁላ እንዴት ነው እናንተ ጭራሽ ስለ ቲክቶክ ለሩታ መልስ የሚሰጠው? ዩቱብ ለሚደረገው ዩቱብ ለሚያደርገውን አይታችኋል አይደል እንዴ? በጣም ሩታ በቃ ሩታ የሆነ በቃ ጥፋተኛ እንደሆነች ነው ለማድረግ የሚሞክረው የሚሰራው ሁሉም ስራ ማለት ነው። ስለዚህ እንዴት አስባችሁት ነው ጭራሽ አብርሽ ለሩታ ተከራክሮ ስለ ቲክቶክ ላይ ስለተዘቀዘቀችው መልስስ ሊሰጥ? አይሰጥም፣ አይሰጥም። ልንገራችሁ። ሲቀጥል ደግሞ ከሀይሚም እንዳትጠብቁ፣ ምክንያቱም ወንድሟ ነው፣ የወንድሟ ስራ ነው የምታበላሸው እንደዚህ ብላ ወጥታ ብታወራው እንጂ ሩታ ስትዘገዘቅ ወይም ደግሞ ገና ያልተወለደ ጽንስ ሲዘገዘቅ ሳታዝን ቀርታ አይደለም ሀይሚ ማለት ነው። ስለዚህ ሌሎቹ ደግሞ ኮታኩቶች ማለት ነው፣ እንኩሮች ማለት ነው። እናንተ የምን እንኩሮች ልበላችሁ? ኧረ በእናታችሁ እናንተ የሆናችሁ ታውቃላችሁ፣ የሆነ ኧረ በእናታችሁ የሆነ በቃ እከክ ታውቃላችሁ፣ የሆነ እከክ አትሆኑ በእናታችሁ። የእውነት ማለት አሁን ትናንትና መጥተሽ የቤት የምትሳደብ የነበርሽው የብሩኬን profile አድርገሽ ነው። ግን ለአንቺ መልስ መስጠት ስጀምር commentator ኦቹ መልስ ሲሰጡ አሻንጉሊት ቀየርሽ ማለት ነው profile ሽን አንቺ። ይሄ ማለት ምን እንደው ታውቃላችሁ ቤተሰብ፣ ሀይሚና ብሩኬን ከልባቸው የማይወዱ አሉ። ልንገራችሁ በዚህ አጋጣሚ። ከዛ ሀይሚና ብሩኬን ደግሞ ሊያጣሉ የሀይሚና የብሩኬን ደጋፊዎች ወይም ደግሞ የአብርሽና የሩታን ደጋፊዎች ጋር አውቆ የሀይሚና የብሩኬን profile አድርጎ ፎቶ አድርጎ እነሱን ነው የሚዘገዝቁት። ልክ ብሩኬን እንደወደዱ አድርጎ ሀይሚን ፎቶ ይዘገዝቃሉ። ሀይሚን በመጥፎ ነገር አበላሽተው ምናምን ይፖስታሉ። ሩታንም እንደዛው ማለት ነው። ግን ያ ሰው ሀይሚና ብሩኬን ወይ ደግሞ አብርሽና ሩታን ይወክላሉ ወይ ደግሞ እነሱን ይወዳሉ ማለት አይደለም። ልንገራችሁ ማለት ነው። ከልብ ብትወድ ኖረማ አትቀይርም ነበረ። ስለዚህ ፎቶ አድርጎ fake፣ okay፣ fake እነሱን የሚወዱ መስሎ የብሩኬ አድናቂ ናት ወይም ደግሞ የሀይሚ አድናቂ ናት፣ የአብርሽና የሩታ አድናቂ ናቸው እንድንል የእነሱን profile አድርጎ እዚህ የሚሳደቡ ሰዎች አሉ። ስለዚህ ለእነሱ መልስ አትስጡ። ግን ትክክለኛ ደግሞ ማለት ነው አላችሁ የሆነ ሀይሚን በጣም በቃ ከኛ የበለጠ የምትወዱ የሚያስመስልባችሁ ማለት፣ ኧረ እባክሽ ከየት የመጣሽ ልቃቃሚ ነሽ እባክሽ እ ከኛ የበለጠ ነው ሀይሚን የምታቂ፣ ከኛ የበለጠ ታውቂያታለሽ፣ ከኛ ቅድሚያ ታውቂያታለሽ። ስለዚህ አርፈሽ ተቀመጪ። ሀይሚን ካንቺ የበለጠ ነው እኛ የምንወደው ማለት ነው። ስለዚህ አርፈሽ ተቀመጪ። ጩጬ ልጅ ገና ትንሿ ልጅ ከሀይሚ ጋር ምንም ችግር የለብንም እኛ። ግን እናንተ ከሀይሚ ጋር ልታጣሉ ወይም ደግሞ ከብሩኬ ጋር ምናምን ልታነካኩ የምትሞክሩ ሰዎች ደህና ናችሁ? እንዴት ናችሁ? ተው እንጂ እናንተ profile አድርጋችሁ ብቻ ስላስቃበጣችሁ እኛ profile ስላላረግን አርፋችሁ ተቀመጡ። አንዳንድ አስመሳይ ሰዎች ማለት ነው። ገባችሁ? እና ደግሞ እኔን tag የምታረጉኝ እየቦለኳችሁ ነው። Tag እንዳታረጉኝ ነግሬያችኋለሁ። ሰምታችኋል። የኔን እንትን ቪዲዮ እየወሰዳችሁ ምናምን እያሽቃበጣችሁ ለዛ ለቡችሎች ምናምን እኔን tag እያረጋችሁ ምናምን እኔ block ነው ማረጋችሁ። ሲቀጥል እናንተን ብቻ አይደለም፣ ይሄ የሃይሚን፣ የብሩኬን፣ የሩታን፣ የአብርሽን profile አድርጎ ፎቶ እየዘገዘቡ የሚያሽቃብጡት ምናምን ማለት ነው block እያረኩ ነው የምወጣው። ምክንያቱም ዳግመኛ አይመጡልኝም ለእኔ ማለት እንደዚህ አይነት መጥፎ ሰዎችን አላያቸውም። ሌላኛው ስለ ፍቅር ማውራት የምፈልገው እንግዲህ ትናንትና ፍቅር መታ ነበረ። ፍቅር መጀመሪያ ማለት ነው አንድ ሰው ህይወት ሲጀምር ማለት ከወንድ ጋር ብቻ አይደለም አውቃለሁ፣ ይሄንን ህይወት መጀመርን ማለት ነው። አዲስ ህይወት ጀምሮ ሰው ህይወት ማለት በቃ እራሱን ህይወት እንዴት ነው በቃ ከነበረበት ህይወት ህይወቱን አሳድሰው ወይም ደግሞ ካለበት ህይወት፣ ካለበት ጭንቅ፣ ካለበት መጥፎ ሀዘን ወጥቶ ደስታ ህይወት ይኖራል። ነገር ግን ልጅ ደግሞ ማለት ነው መሀላችሁ ላይ ስላለ ከአንቺና ከፉአድ የተፈጠረ ልጅ፣ ስለዚህ ሁለታችሁም ልጃችሁ በደስታ ነው የሚያድገው እናትና አባት አንድ ላይ ሲሆኑ ማለት ነው። አንዳንድ ሴቶች አላችሁ አራት ወልዶ 10 ወልዶ ተለያዩ እኮ የእሷ ብርቅ አይደለም የምትሉት እናንተ። ብርቅ ማለት እንዴት ነው? ሴት ልጅ አግብታ ወልዳ የሆነ ስትለያዩ እናንተ አንድ ሴት ተለያየችና 10 ሴት ተለያዩና ግዴታ ፍቅር ከባሏ ጋር ተለያይታ ልጇን ማሳደግ አለባት አትበሉ። ገባችሁ? ከሷ አልተጀመረም አትበሉ። አንድ ሴት ትዳሯ ውስጥ ከገባች ከባሏና ከልጇ ጋር ነው መኖር ያለባት። ልንገራችሁ ማለት ነው። ልጇም የሚደሰተው በሱ ነው በቃ። ስለዚህ ግዴታ እኔ ስለፈታው አግብቼ ሶስት ወልጄ አራት ወልጄ ስለፈታሁኝ በእኔ በፍቅር አልተጀመረም ተብሎ እኔ ስለፈታሁኝ ፍቅር መፍታት የለባትም እንዴ? እናንተ ቀልድ ነው እንዴ? ሰው ስለፈታ ግዴታ ትዳር እንደ ቀልድ ነው የምታዩት አብዛኞቻችሁ ማለት ነው። ስለዚህ እኔ ለፍቅር የመከርኳት ይሄ ነው። ህይወት ቀልድ አይደለም። ልጃችሁ ደስ ብሎ የምታድገው በሁለታችሁ መሀል ነው። እንጀራ እናት እንጀራ አባት ሲመጣ ጥሩ አይደለም። ገባችሁ አይደለ? አውቃለሁ። ማንም ሴት እኮ ህይወት መጀመር ይችላል። አዲስ ህይወት ማንም መጀመር ይችላል። ግዴታ አይደለም። ግን የበለጠ ደግሞ ደስ የሚለው ከመጀመሪያ ጋር ስትኖሩ ነው። ገባችሁ?